ክቡራትና ክቡራን እንደምን አላችሁ? እንደምን ሰነበታችሁ? ይህ ሳምንታዊው በዘውገ አርት ፕሮሞሽን የተዘጋጀ በዘውገ ቲዩብ የሚቀርብላችሁ ትዕይንተ ጥላሁን ዘወትር ሐሙስ ከምሽቱ 3 ሰዓት ይጀምራል። ተመካከሮ አዝናኝ፣ አስተማሪ ነገር አዘል ድራማዎችን ለማቅረብ ለእናንተ በጥሩ ዝግጅት ላይ እንገኛለን። Interview ዎች አሉ። ታላላቅ ሰዎች፣ ታላላቅ ደራሲያን፣ ታላላቅ የኪነ ጥበብ ሰዎች፣ አንጋፋዎችና ወጣት አርቲስቶችን ይዘንላችሁ እንቀርባለን። በሀገራችን ውስጥ ተጽዕኖ ፈጣሪ የሆኑ ሰዎችንም ለእናንተ ለማቅረብ ደፋ ቀና እያልን ነው። ትዕይንተ ጥላሁን። ሰላም፣ ፍቅር፣ ደስታ ለሀገራችን ይሁንልን። ከዚህ ከሚሰማው ከሚነገረው ነገር ሁሉ ይሰውረን። አዎ፣ ሁሉም ነገር ሰላም ሲሆን ነው።
እሺ ጥሌ፣ እንግዲህ ተመልሼ መጥቻለሁ። ከፍጹም ጋር ጥሩ የሆነ ቆይታ እንደነበረህ እገምታለሁኝ። እኔም በጣም እየተዝናናሁኝ ነው። እኔም ሳይሆን በትዕይንተ ጥላሁን ላይ የሚመለከቱ ተመልካቾቻችን በህይወት መንገድ ላይ ያጋጠሙ ገጠመኞች ለእነሱ እጅግ በጣም አስቂኝና አዝናኝ እየሆነላቸው እንደሄደ እምነቴ ነው። አሁን ደግሞ ቀጥታ ወደ ያኔ ህብረተሰቡ ጋር በቀጥታ ትገናኙበት ስለነበረው ወደ 120 የቴሌቪዥን ፕሮግራም እንሂድ። እንግዲህ በዛ ፕሮግራም ላይ ያው በርካታ ስራዎችን አቅርባችኋል። በ120 እና ሮብ ምሽት ላይ ይተላለፉ በነበሩ የድራማ ክፍለ ጊዜዎች ላይ እኔ አሁን ስለ ድራማዎቹ አይደለም የምጠይቅ፣ በዛን ወቅት ስለነበረው ሁኔታ ነው የምጠይቅ። ምንድን ነው እሱ? ለ120 ድራማ ማቅረቡ ለእናንተ በጣም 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 ቀላሉ ነገር ነው። በጣም ከባዱ ነገር ያቀረባችሁትን ድራማ ሄዳችሁ የምታዩበት ቦታ ነበርና እስቲ ስለዚህ የነበረህን ነገር የዛን ዘመን ትውታ እስቲ አጫውተኝ።
አዎ፣ እንግዲህ ልክ ነህ እንዳልከው ድራማውን መቼም በዛም በዚህም ብለን ኢትዮጵያ ቴሌቪዥን ላይ ተቀርጾ ይተላለፋል። እንዳልከው ድራማችን የምናይበት ቦታ ግን የለም። ሰፈራችን ቴሌቪዥን የለም። ቴሌቪዥን ቢኖርም አልፎ አልፎ ነው፣ ሰው አስቸጋሪ ነው። በተለይ ይሄ የዓለም ዋንጫ የአፍሪካ ዋንጫ ሲፈጠር ጣራቸው ሁሉ ይደበደባል ምናምን የለም ዞር በሉ። በጣም ችግር ነበር ቴሌቪዥን በዛን ዘመን።
በዛን ጊዜ።
እንደውም በአሁኑ ጊዜ ማለት ሰዎች ቴሌቪዥን ገዝተዋል፣ color ቴሌቪዥን። አጋጣሚ ሆኖ እኔና አለልኝ ቴሌቪዥን የምናየው ቪዲዮ ቤት ስሙኒ ከፍለን ነው። ከፍለን ያው እንደ ማንኛውም ሰው ቪዲዮ ቤት ቁጭ እንላለን። ያው 120 ነው። ብዙ ሰው ትልቁ መዝናኛ 120 ነው። በዛን ሰዓት ትዝ ይልህ እንደሆነ የነ ፍቃዱ ተክለማርያም ባለጉዳይ የሚባለው
ባለ ጉዳይ በመሬት ጉዳይ ላይ የነበረውን crisis ይቀርብ የነበረበት እጅግ በጣም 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 በጣም።
በጣም ቆንጆ ድራማ ነበር። በጣም ሰው በጣም ነበር የሚከታተለው። የነ አለባቸውና ልመን የፍራንክ ዘር የሚሉት አንድ ቆንጆ ድራማም ነበራቸው።
እንግዳ ዘር አለባቸው ልመን።
እንግዳ ዘር በጣም አሪፍ ነበር እና ያኔም ስሙን እየከፈልን ነው የምናየው እንትን ነው። እና አሁን ሳስበው ያው ስሙንም አይኖርም። መጨረሻ ላይ ሰፈር መለመን ጀመርን።
ለማየት።
አዎ፣ ሞልቷል፣ ዞር በሉ፣ ምንድን ነው የምታስቸግሩት? እኔ በቃ ኳስ ሲመጣ ታያላችሁ። አይ 120 ልናይ ነው። በቃ ሰው ሞላ ቤት ውስጥ። አረ እዚህ ውስጥ እኮ እኛ መሀል እኮ ድራማውን የሚሰራው ልጅ አለ። የት? እዚህ ቴሌቪዥን ውስጥ? አዎ አለ። አዎ ሲባል ሰምቻለሁ። ማን ነው አንተ? የትኛው ነው? ይሄ ነው። ያኔ ደግሞ እንዲህ ያልኩ ነገር ገና ብዙ ነበር።
ገና ከዘራ።
አንተ ነህ ድራማ የምትሰራው? አዎ እኔ ነኝ ማማ። ስማቸው መጥራት ስላልፈለኩኝ ሰፈር ሰው ናቸው።
እሺ።
አዎ እኔ ነኝ። አንተ ነህ? አንተ የለገሴ ልጅ አይደለህ? አዎ የለገሴ ልጅ። ግራ ገባቸው። ያውቁኛል። አንተ ቴሌቪዥን ያው ውሸት ይሁንና ለእናትህ ነው ወስጄ የምነግርህ። እንዲህ እያለ ያጭበረብራል ብዬ ለእናትህ ነው የምናገረው። እኔ ነግሬሃለሁ። በሉ እሺ ግቡ አሉን። ከዛ ገባን። ያው መሬት ላይ ነው የምንቀመጠው።
እሺ።
በትላልቆቹ ሶፋ ላይ ተቀምጠዋል። መሬት ላይ ቁጭ ብለን እያየን እንዳለን የት አለ ታዲያ የሚመጣው? ጉዴ ፈላ።
ፕሮግራሙን ከተሰረዘ እንግዲህ።
ከተሰረዘ አስብ እንግዲህ ኩርኩም አለ።
እሺ።
ኧረ ከዛም በኋላ በቃ ሲል መጣ። እኛ እኔ እንዳለ መጣ።
እሺ።
ደስ አለኝ። እማማ እኔ ነኝ። ድንገት ደግሞ ረስተው 10 ደቂቃ ነች ድራማው እልም እኔ ነኝ እማማ።
እልም ካለ ሳያዩ።
አንተ ነህ? እስቲ ዞር አሉኝ። አየ እንዲህ አየኋቸው። ከቴሌቪዥን ጋር አስተያየ ኧረ ልክ ነህ ጎበዝ ልጅ የሚገርም እኮ ነው ብሎ እኔ ድራማውን መስማት ነው የፈለኩት። እሳቸው ስለ እኔ ታሪክ እናትህ እንዴት አይነት ጥሩ ሰው ነች እንደው አይ እያሉ አወሩ እና ከዛም በኋላ በል በል ድራማው ሲያልቅ በል እስቲ ና እዚች በርጩማ ላይ ተቀመጠ።
መጣ ቁጭ በሉ።
እድገት መጣ።
እድገት መጣ። በርቹ ከበራለሁ። ከዛም በኋላ ሶፋ ላይ ነኝ። ከዛም በኋላ ራሴን ቴሌቪዥን ገዛሁ። እና እኔ እንኳን ሰው አልከለከልም ነበረ።
ገጠመኙ እጅግ በጣም ይገርማል። ኧረ እንደውም ከዛ እውቅና ላይ ከጀመርክ በኋላ የሰራሃቸው አንዳንድ ሁኔታዎች ሁሉ እንደነበሩ ነው። አንተን የሚፈልጉ ሰዎች ወይንም ደግሞ ስራህን ለመግለጽ ወይንም ለተለያዩ ሰዎች የ business card ትሰጣለህ። የ business card ዷ ላይ ያለችው ስልክ ምንድን ነው የምትለው ጥላሁን?
አዎ ልክ ነው። Business card ይኖራል። አንደኛ ነገር ምን መሰለህ፣ አንዳንድ ጊዜ በጣም የሚገርም ዝናህ ይቀድምና አንተ ግን እዛው ታች ነው ያለው። ኪስህ ባዶ ነው። ግን ዝናህ በቃ በቴሌቪዥን ስትታይ በጣም ታዋቂ ትሆናለህ።
ሀብታምም ትመስላለህ።
ሀብታምም ትመስላችኋለህ። ብዙ ነገር አለ እና አሁን ለምሳሌ ቀጭን ያለች አይደለም ጭንቅላቷና ሰውነቷ አንገቷ ባይኖር ኖሮ እኮ አይገናኙም ነበር። እና የዛን ያህል ነው። ዝነኛ እየሆንክ በሄድክ ቁጥር ብዙ ነገር እንትን ስልክ የለኝም፣ ቤቴ ስልክ የለም። ያው ደግሞ ለስራ ሰው ይፈልገኛል። ደግሞ ገና ስመጣ business card አለ ይሉኛል። አሳተምኩኝ። ጥላሁን ዘውገ ብዬ ስልክ ቁጥሩን ጽፌ ከጎረቤት
እኮ ስልክ የላችሁም፣ ያው ከጎረቤት ጥሩልኝ ብለህ business card ላይ
አሳተምኩ። ምክንያቱም የግድ ነዋ። ሰው ባለው ነው እኮ የሚሸነው።
እውነት ነው። ከየት አምጥቶ ይሸናል ባለው ነው። እሺ ወደ ሌላው ጥያቄ ልሂድ። የሚገርም የሚገርም የህይወት ክህሎቶች ነው ያሉ። ማለት ያደግክበት፣ የተወለድክበት፣ አግብተህ ፍሬዎች ያፈራህበት፣ ደስታና ሀዘን ያየህበት ትልቁ አካባቢ ፈረንሳይ ነው። ብዙ ጊዜ ከፈረንሳይ ውጭ ህይወት ያለ አይመስለኝም፣ አልወድም ትላለህ። ከኢትዮጵያ ውጭም ብዙ ጊዜ አትቆይም፣ ወጣ ብለህ ቶሎ ነው የምትመለሰው። እዚህ ላይ የገጠመህን አንድ ነገር ሰማሁ። አንድ ወቅት ላይ ቤት ወደ አያት አካባቢ ተከራይተህ ነበር አሉ፣ ከፈረንሳይ ለቀህ። ከዛ በኋላ ቤተሰብ አካባቢ ያደረግከውን ነገር እስቲ ያጫውተን።
አይ ምን መሰለህ፣ እንዳልከው ነው። እውነት ለመናገር ሀገሬን እወዳለሁ። ማንም ሰው ይወዳል። ማንም ሰው ማንም፣ እኔ ብቻ አይደለሁም ለማለት ያህል ነው። እና ትልቁ ነገር ምን እንደሆነ ታውቃለህ? በተለይ ፈረንሳይ ለጋሲዮን ኬላን ካላየሁ መዋል ይከብደኛል። ውጭ ሀገር ሄጄ በቃ እንጀራና ፈረንሳይ ለጋሲዮን ነው የሚናፍቀኝ። እና አንዴ እንደው ሀብታም ሀብታም ሸተትኩ መሰለኝ። ምን አባቱ እስቲ ሀብታም ሰፈር ሄጄ ልኖር አልኩልና ተነስቼ አያት ተከራየሁ። አያት ተከራየሁ። ትልቅ ቤት ነው፣ በጣም ደስ ይላል። ግን ትልቁ ችግር ስራ የምሰራው ያው እዚህ ፒያሳ ሀገር ፍቅር ምናምን ማዘጋጃ እዛ ነው ቴሌቪዥን ነው።
ሀገር ፍቅር ምናምን እዛ አካባቢ ነው ውሎ።
የሚገርም ነገር መኪናዬ ማታ 3 ሰዓት ቤት ነው የምመጣው። ማዘርጋ ክላክሳው ምንድን ነው?
ፈረንሳይ
ምን ሆነሃል በምሽቱ የምትመጣው? ክፈቱልኝ እንጂ ልግባ። እንደ ቤትህ እኮ እዚህ አይደል? ለካ ለቀቅ ያለው በጣም ነው የሚገርም። ሶስት ጊዜ
ከፈረንሳይ ዞረው ወደ አያት።
አያት አስብ፣ ስራ ጨርሰህ የምትመጣው 3 ሰዓት 4 ሰዓት ነው። ከዚህ አያት መሄድ ማለት እኮ ሰንዳፋ መሄድ ማለት ነው። ያኔ ደግሞ ሜዳ ነው እና ብዙ ጊዜ እንትን አለ። ግን የሚገርም ነገር 6 ወር ነው የቆየው። ተመልሼ መጥቼ እዚሁ ፈረንሳይ ለጋሲዮን አካባቢ ቤት መሬት ገዝቼ እዚሁ ፈረንሳይ 41 ኢየሱስ የሚለው አካባቢ እዛ ጋር ቤቴን ሰራሁ። በቃ ከዚህ በኋላ በቃ ከፈረንሳይ አልወጣም ማለት ነው።
የሚገርም ገጠመኞችን እያጫወትከኝ ነው። እስቲ ደግሞ አሁን ከለዘብ ካለው መረር ወዳለው ነገር እንምጣ። እንግዲህ በዚህ በኪነ ጥበብ ህይወት ላይ በብዙ ስራዎች ላይ በደራሲነት፣ በተዋናይነት፣ በአዘጋጅነት፣ በዳይሬክተርነት ላይ ተሳትፈሃል። ይህን ሁሉ ነገር ስትሰራ እንደው ያንተ ነፍስ የቱ ጋ ናት? ከዚሁ ጋር አያይዘህ እንድትመልስልኝ የምፈልገው ብዙዎቹ የአንተ ስራ ላይ ብዙ ጊዜ አዘጋጅ የምትሆነው አንተ ነህ ወይንም ዳይሬክተር፣ እዛው ስራ ላይ ተዋናይ ትሆናለህ እና አንዳንድ ጊዜ ተቃውሞ ወይንም ትችት ገጥሞ አያውቅም? የራሱን ስራ ራሱ ነው የሚሰራው። እንደዚህ እንደዚህ አይነት ነገሮች ወደ አንተ መጥተው አያውቁም?
እንግዲህ ሁለት ጥያቄ ነው። አንደኛው ከዚህ ካሉት ኪነ ጥበብ ስራዎችን ደግሞ ለይተህ የትኛው ላይ professional ቢሆን ጥሩ ነው የምትለኝ ነው አይደለም? አንዴ ደራሲ፣ አዎ፣ ደራሲነት፣ አዘጋጅነት፣ ተዋናይነት በመሰረቱ እነዚህ ሶስት ትልቅ ግዙፍ ሙያዎች ናቸው።
ወይንስ ስሜት ወዴት ያደላል? Direct ማድረግም አለ የፊልም ስራዎች ላይ ወይንም ቴሌቪዥን ስራዎች።
አዎ ዳይሬክተሩን ሁሉንም ድርሰቱም ራሱን የቻለ ሙያ ነው።
አዎ
ሁለተኛው ሙያ ደግሞ ትወና ነው።
አዎ ሙያ ነው።
ትወና ራሱን የቻለ ነው።
አዎ
አሁን ለምሳሌ ወጋየሁ ንጋቱን ብንመለከተው በቃ ጎበዝ ተዋናይ ጥንቅቅ ያለ ጭራሽ ሊተካ በማይችል ማለት ሁሉ ያስደፍራል።
ነፍሱን ይማር።
ነፍሱን ይማረውና ጸጋዬ ገብረ መድኅን ብንመለከታቸው ሎሬቶ ጥንቁቅ ደራሲ ናቸው፣ ጎበዝ ናቸው። እና ይሄንን ምልህ ራሱን የቻለ profession ነው። አጋጣሚ አሁን directing እየተማርኩኝ ነው ያለሁት፣ እየተማርኩኝ ነው።
አዎ አውቃለሁ።
ምክንያቱም ዳይሬክተር ብሆን እመርጣለሁ። ነገር ግን
ለምትሰራው ስራ የበለጠ እውቀቱ የበለጠ እንትኑ ይኖራል።
አዎ ደራሲነቱ ተሰጥኦ ነው። ተሰጥኦውን በትምህርት ልታጎለብተው ትችላለህ። በትምህርት ግን ደራሲ ልትሆን አትችልም። እና ይህንንም ደግሞ ቀጣይ ብማረው ደስ ይለኛል፣ የበለጠ እንዲጎለብትልኝ። እና ትወናውን ደግሞ በጣም እወደዋለሁ። እንዴት ብለህ ትተዋለህ? እውነቱን ለመናገር እኔና አለልኝን እኮ ታዋቂ ያደረገን ደራሲነታችን አዘጋጅነታችን አይደለም፣ ተዋናይነታችን ነው እንጂ ከኛ የተሻሉ በጣም ምርጥ ተዋናዮች ባሉበት ሀገር ውስጥ ታዋቂ ልንሆን የቻልነው ስለተወነን ነው።
ትወናው ነው።
ህብረተሰቡም እኮ አሁን ነው ደራሲን አዘጋጅን ማድነቅ የጀመረው። አሁን ዘፋኞችን ነው እንጂ የምታደንቀው እነ ሳህሌ ደጋጎን እኮ በኋላ ነው የምታውቃቸው። መጀመሪያ ጥላሁን ገሰሰ ነው የምታውቀው አይደለም እንዴ? እና አሁን ማህበረሰባችን እንደዛ ነው። እና ስለዚህ እኔ አሁንም ደግሞ እንግዲህ ያው ትልቅ ሰው እየሆንኩ ነው ማለት በእድሜ ማለት ነው። ከዚህ በኋላ ወደ ደራሲነቱና ወደ ዳይሬክተርነቱ ባዘነብል ምርጫዬ ነው፣ ምርጫዬ ነው። ራስህ ደራሲ ነህ፣ ራስህ አዘጋጅ ነህ፣ ራስህ ተዋናይ ነህ። መጨረሻ ላይ ደግሞ ራስህ ተመልካች ልትሆን ሁሉ ትችላለህ ነው አባባልህ።
እሺ።
ሽሙጥ አለው ጥያቄ ማለት ነው። ምን አለ መሰለህ፣ ብዙ ጊዜ እኔ የሰው ስራ ሰርቼ አላውቅም። ስጽፍ በልኬ ነው የምጽፈው፣ በልኬ ነው የምሰፋው። በልካቸው የሚሰሩ ሰዎች ብዙ ደራሲያኖች አሉ። አሁን የዳዊት እንዚራን በምሰራበት ሰዓት እዛ ውስጥ ደራሲም አዘጋጅም ራሴም ተዋናይም ሆኜ ነው እየሰራ ያለሁት። ኤሮስ የሚልም ቲያትር ነበረኝ፣
አዲስ አበባ ማዘጋጃ ቤት ሲታይ የነበረ።
ይታይ ነበር፣ ራሴ ሰራው ነበር። በኋላ ወደ አሜሪካን ሲሄድ ደግሞ ለካሌብ ዋለልኝ ሰራው ነበረ።
አዎ፣ ካሌብ ዋለልኝ።
Directing ራሴ ነው ያዝኩት እና እንደዚህ ነው። ሎሬቱ ሲናገሩ ጸጋዬ ገብረመድኅን የራስህን ፈጠራ ራስህ ብትሰራው የበለጠ ታውቀዋለህ። አሁን እሳቸው ሲያነቡት መርካቶ ወጥቶ ገብቶ ሲሉ መርካቶን ሲጽፉት የነበረው ውስጣዊ ስሜታቸውን ነው የሚያጋቡበት ራሳቸው ላይ። ፈጠራው የራሳቸው ነው። ስትመለከተው ደግሞ አሁን ይሄ ቴዲ አፍሮ ላይ ያሉት አይ ስነ ግጥሙ ፈራው እንትን ፈራው ሲናገሩት ፍርሃትን ውስጣቸው ለማለት የፈለጉበትን ነገር አብጠርጥረዋል።
ኢትዮጵያ። Okay። አዎ፣
አሁን ሌላ ሰው ግጥሙን ቢያነበው ምናልባት ያን ያህል ላንወደው እንችል ይሆን? አሁን እንግዲህ ወደ እኔ ስመለስ ስሜቴ ውስጤ ያለውን ስለጻፍኩት ምናልባት አመጣዋለሁ ብዬ ነው እና ሳላስበው ለካ ራሴ እንድተውነው እያደረግኩ ነው የምጽፈው ያለሁት እና ለዛ ይመስለኛል። እና ወደፊት ለማስተካከል ጥረት አደርጋለሁ። ባይሆን ወይ ደራሲነቱን ወይ አዘጋጅነቱን ብቻ ይዛለሁ። ግን አሁን ወደፊት ደግሞ የሌሎች ሰዎችም ስራ ለመስራትም እቅድ አለኝ።
እርሱ ላይ ልመጣልህ ነው። መስራቱን ብቻ ሳይሆን ያው አንተ እንደመጣህበት የኪነ ጥበብ እድሜ ወይንም ደግሞ እንደሰራሃቸው የስራዎች ብዛት ብዙውን ጊዜ የምናይ በራስህ ስራዎች ብቻ ነው። በቴሌቪዥንም በፊልምም በመድረክም በራስህ ስራዎች ብቻ ላይ፣ በሌሎች ስራዎች ላይ ብዙም ተሳትፈህ ወይንም ደግሞ ትልልቅ ስራዎችን ሰርተህ አይቼ አላውቅም። እና script ኦች ስለማይመጡልህ ነው ወይንስ አንተ ወደ script ስለማትሄድ ነው ወይንስ ፍላጎቱ ስለሌለ ነው? ምንድን ነው?
እንግዲህ ብዙ ሰዎች ይጠሩኛል እውነት ለመናገር እንድሰራ የመድረክ ቲያትርም የቴሌቪዥን ተከታታይ ድራማዎችም የቴሌቪዥን የሬዲዮ ተከታታይ ድራማዎች ላይ ሁሉ ብዙ ከሌ ማለት ስለማልፈልግ ነው ይጠራለሁ። ነገር ግን ምንድነው ራሴ ያሉኝ ድርሰቶች ሳጥኔ ውስጥ ያሉት ራሱ ብዙ ናቸው፣ ሰርቼም አልጨርሳቸው እና የራሴን ስራ በመስራት ነው ጊዜን የማባክነው። ነገር ግን እንግዲህ እንዳልከው የሌሎችን ስራ መስራትም የተሻለ ጥሩ ነው ብዬ ስለማምን ለመስራት አስባለሁ። ስለሰጠኝ አስተያየትም አመሰግናለሁ።
እሺ፣ ሌላው ጥያቄ ምንድን ነው? እሱ እንግዲህ የኪነ ጥበብ ስራዎች ለተመልካች ከመድረሳቸው በፊት ከፍተኛ ድካም፣ ጥረት፣ ብዙ ጉልበትን የሚጠይቁ ናቸው እና ባሳለፍካቸው የኪነ ጥበብ ስራዎች ላይ ለምሳሌ እንደው በቲያትሩ ዘርፍ ለተመልካች ይቀርባሉ ተብሎ ቀን ተመድቦላቸው በተለያየ ችግር ደግሞ ፕሮግራሙ የሚዘጋበት አጋጣሚዎች ያየንባቸው ሁኔታዎች አሉ። አንተ በሰራህባቸው የመድረክ ስራዎች ወይም የተለያዩ ሁኔታዎች ያጋጠሙ ነገር አለ ወይ? ይህን ያነሳውልህ ለምንድን ነው? የዳዊት እንዚራን በምትሰራበት ጊዜ ከፍተኛ የጤና መታወክ አጋጥሞ እግርህ ላይ ወደ ቲያትር ልትገባ ስትል ማደንዘዣ ተወግተህ ገብተህ ሰርተህ ትወጣ እንደነበር አስታውሳለሁ። አሁን ደግሞ ይህ የእኛ ሰፈር የተባለው በቅርብ ያወጣው ድራማ ላይ እዚህም ላይ የጤና መታወክ ገጥሞ ኦፕራሲዮን እስከ መሆን ደረጃ ደርሰህ የማገገሚያ ጊዜንም ሳትጠብቅ በአስቸኳይ ወደ ስራው የተመለስክበት ሁኔታ አለና ብዙ መስዋዕትነትን የሚከፍል የሚጠይቅ ስራ ነው። ከዚህ ከዚህ አንጻር የገጠሙ ነገሮች አሉ በመድረክ ስራ ላይ?
በእርግጥ ልክ ነህ። ቲያትር ቀጥታ ስርጭት ነው። ቀጥታ ከህብረተሰቡ ጋር የምትገናኝበት ነው። በዛን ሰዓት ያንተ ውስጣዊ እንትንህ ሊረበሽ አይገባም። ባህሪ ውስጥ ገብተህ የተሰጠህን ስራ መቅረብ አለብህ። ግን ይሄ ብቻ ሳይሆን የሚያስደነግጠው ነገር ድንገት አደጋ ሊደርስብህ ይችላል። እንደውም እኔ ላይ የደረሰው ሐኪም መጥቶ መርፌ ተወግቼ የገባሁበትና የሰራሁበት ነው። ማደንዘዣ ማለት ነው። ጥሩ ነው። የዳዊትን እንዚራ ስንሰራ እኮ ግርማ የጅሉን part ሲሰራ ልክ 10 ሰዓት 11 ሰዓት ተኩል ልንጀምር ስራ 10 ሰዓት ላይ እናቱ ሞቱ።
በጣም ያሳዝናል።
በጣም ነበር የሚያሳዝነው። በጣም የምንወዳቸው የምናከብራቸው እናት ናቸው።
አዎ፣ ግርምዬ በአሁኑ ሰዓት አሜሪካ ነው የሚገኘው።
አሜሪካ ሀገር ነው ያለው እና ሁላችንም ነው ያዘንነው። በጣም ነው የደነገጥነው። እና የዳዊት እንዚራ ደግሞ ተመልከተው፣ ህዝቡ ሁለት ሶስት ጥምጥም ነው ወረፋው።
አዎ በጣም።
እና በጣም ደነገጥን። ተፍ ተፍ ስንል እሱ ራሱ ነው ወደ ስራ እንሂድ በቃ ያው ገነዝ ምናምን ይደረግና ሳጥን ይገዛ በቃ ከዛ እኛ ስራችንን እንስራ። ኧረ ስልክ ደውለን ይሰረዝ እንበል፣ ያንተ ስሜት ብቻ አይደለም እኛም ስሜት እንተረብሸዋል ምናምን አለ። ያው ለሱ ካለን አክብሮት አኳያ no ችግር የለብኝም እኔ እሰራለሁ አለ። በጣም ደንግጧል። በቃ ዝርክርክ ነው ያለው። በቃ እና ሙናዬ መንበሩ
ከባድ መስዋዕትነት የሚጠይቅ ነው። ነፍሷን ይማርና እሷም እንዲህ አይነት ችግር አጋጥሟት ነበር።
ችግር አጋጥሟት ልጇ አርፋ ልጅሽ አረፈች ብሎ ነግረዋት ገብታ ሰርታለች። ይሄ ምንድነው? ለህብረተሰቡ ለህዝቡ ሊመለከት የመጣው ሰው ጊዜውን መስዋዕት አድርጎ አንተን ለማየት የመጣውን ሰው ከማክበር አኳያ ነው። እና ብዙ እኔ አስታውሳለሁ አንድ ጊዜ ሀገር ፍቅር እየመጣች እያለች ልጅቷ መኪና ተጋጨ። መኪና ተጋጨ። በቃ ከዛም በኋላ ይሄ ተጠርጎ ብሎ የገባችበት ጊዜ አለ።
የሚገርም።
ህመሟን ዋጥ አድርጋ እና ይሄ ብዙ መስዋዕትነት ስላለ ራሱ ሙያው ካለው ዲሲፕሊን አንዱ ይሄ ነው። የሙያው ዲሲፕሊን ነው። ስለዚህ እኔ በእውነት ምንም አላጋጠመኝም ማለት ይቻላል። ያለፈውም ኦፕሬሽንም የግድ ህመሙ በጣም እየበጠበጠኝ ስላስቸገረኝ ያው አንተ ገብተህ ሸፍነህልኝ አንድ ሁለት ሳምንት ከዛን ወዲያው ያው ገብቼ ሰርቼዋለሁ እና እንደ ትልቅም ባልቆጥረውም ህብረተሰቡ እንዲያውቀው የምንፈልገው ትልቅ ነገር ነው። ቲያትር live መስራት በጣም ከባድ ነው።
አዎ ልክ ነህ። ሌላው ጥያቄ ምንድን ነው? እሱ የዳዊት እንዚራን ቲያትር ደቡብ አፍሪካ የመሳሰሉ ቦታዎችን የማሳየት እድሉ ገጥሞሃል። ከዚህ እንቅስቃሴ ጋር ይሁን ከተለያየ ነገር ጋር ብቻ አንድ የሰማሁት ነገር አለ። ከተለያዩ አርቲስቶች ጋራ እነ ሰለሞን ቦጋለ፣ እነ ግሩም ኤርሚያስ የመሳሰሉት አርቲስቶች ጋራ ጎንደር ላይ የገጠማችሁ ነገር ነበር አሉ። ከሌላ ሰው ስሰማ ምንድን ነው የገጠማችሁ በአንድ ወቅት ላይ?
አዎ ምን መሰለህ፣ መቼም ከጠየቀኝ አይቀር የመክሊት የሚለውን ፊልም ባህር ዳር ልንሰራ ሄድን፣ ልናሳይ ልናሳይ ስንሄድ ሰለሞን ቦጋለና ግሩም አባይስ ቬጋስ የሚለውን ፊልም እያጠኑ ነበር።
Okay ታሳይ። ቴዎድሮስ የቴዲ ተሾመ።
እዛ ቴዎድሮስ ተሾመን ፊልም እያጠኑ እዛ ባህር ዳር ተገናኘን እና እዛ ተገናኘን። ያው የሙያ ጓደኛሞች ነን፣ ተሳሳቅን፣ ተጫወትን። ማታ ላይ ራት ጋበዙኝና ሆቴላቸው ስንጫወት አመሸን እና ታዲያ ለምን እኔ ጎንደርን አላስጎበኛችሁም? እዚህ ድረስ መታችሁማ ጎንደርን ዋልያን ሳታዩ ዋልያውን ሳትመለከቱ አትሄዱም
እሺ።
አልኳቸው። ደስ አላቸው። በቃ እኔ ወጪውን እሸፍናለሁ እንሄዳለን አላቸው። ደስ አላቸው። እኔም ደስ አለኝ። ምክንያቱም ዳሸን ተራራን አይተው፣ ዋልያውን፣ ጭላዳውን ዝንጀሮውን አይተው ተፈጥሮ አድንቀው አዎ አዎ አንድ የማይረሳ ነው።
የኢትዮጵያን ተፈጥሮ ያላት መልክዓ ምድር ጎብኝተው ቢመጡ የማይረሳ ነው። እሺ።
የማይረሳነቱ ብቻ ሳይሆን አንድ አርቲስት ደግሞ ኢትዮጵያን ማወቅ አለበት። እዛ ድረስ ደርሰዋል እና ሙሉ ይሆንለታል።
ሙሉ ይሆናል። ለሚሰራው ስራ ሙሉ ይሆናል።
ነገ ልስራ ቢሉ ስለ ሰሜን ተራሮች እና ስለ ዋልያ ግንዛቤ ይኖራቸዋል።
እውነት ነው። ግንዛቤ ይኖራል።
ያንንም በማለት ነው። እኔም ልጋብዛቸውም ስለፈለግኩ ነው። ከዛም በኋላ እሺ አሉ። መኪና የራሳቸው መኪና ነበረ፣ ለስራ የያዛቸው ሚኒባስ ነበራቸው። ግሩም ያዘ። እኔም ደባርቅ ዘመዶች ጋር ደውዬ ሁሉ ነገር እንዲዘጋጅላቸው አደረግን። በጣም ደስ የሚል ነበረ ብታይ። ደባርቅ ሄድን፣ በጣም ተዝናናን። በጋረዱልን ዘመዶቻችን በጣም በቃ ተጫውተን፣ በነጋታው ደግሞ እዛ አስጎብኚዎች ተመድቦልን ቀጥ ብለን በቃ እዛ ዋልያው ጋር ሄድን፣ ተጫወትን፣ ተደሰትን። በቃ አካባቢ ፎቶ ተነሳን፣ ምን ብለን ጨረስንና ልክ ከዋልያው ስንመጣ መሸና 12 ሰዓት ሆነ።
አካባቢ ያያችሁ፣ ተዝናናችሁ። ከዳሽን ተራራ ማለት ነው።
ከዳሸን ተራራ መጥተን 12 ደባርቅ ደረስን።
እሺ።
ከዛን በቃ ጎንደር እንሂድና የጎንደርን ምሽቷን ደግሞ ጎንደር ላይ እናሳልፍ ብለን፣ ይሄ ድርጊት የሆነው 2002 አካባቢ ነው ይሄ ጉዳይ የተፈጸመው። እና የዛን ጊዜ የደባርቅ መንገድ አሁን አስፋልት ሆኗል። ከደባርቅ ጎንደር ያለው አስፋልት ገና ኮረኮንች ነበረ፣ ፊስታ ነበረ። ደግሞ ሊሰራ እየታረሰ ምናምን ነገር መሰለኝ። እና የዛን ጊዜ እንዳልኩ 12 ሰዓት ሆነ፣ እየመሸ ነው። እና ምሽቱን ደግሞ ጎንደር ማሳለፍ ፈለግን። ጎንደር ደግሞ የምሽት ክበቦች በጣም ቆንጆች ናቸው፣ አይረሴ ነው። በዚህ ላይ ደግሞ የጎንደሩ ቢታከልበት አሪፍ ይሆናል ብለን ተነስተን ወደ ጎንደር፣ እንዳልኩ አርቲስቶቹ መኪና አለን። ወደ ጎንደር ስንሄድ ልክ ደባርቅን ወጣ ብለን የሆኑ ሚሊሻዎች አስቆሙን። አስቆሙንና መሄድ የለባችሁም፣ ወዴት ነው የምትሄደው? ወደ ጎንደር አልናቸው። ወደ ጎንደር መሄድ የለባችሁም። ለምን ጎንደር ጉዳይ አለን? አይ መንገዱ ተከልክሏል። ከደባርቅ ጎንደር ከምሽቱ 12 ሰዓት ጀምሮ መኪና ተዘግቷል። ተመልከቱ፣ ምንም መኪና እኮ የለም እና ዝግ ነውና አትሄዱም እና ተመለሱ አሉ። እንደገና ደባርቅ ደግሞ ተላቅሰን ተሰናብተን የመጣንበት ነው። ሁለተኛ ደግሞ በዚህ ሰዓት ሆቴል ተባብለን በዚህ ሰዓት ደግሞ ሆቴል አናገኝም።
ቻው ቻው ተባብላችሁ። ምንድን ነው ምክንያቱ?
በቃ ዝግ ነው፣ ሽፍቶች አሉ።
አሃ።
ከ12 ሰዓት ጀምሮ አደጋ የሚጥሏት ለህይወታችን በማሰባቸው ነው እና አደጋ አለ አሉ።
ለህይወታችሁ በማሰብ ነው።
እና ጎንደር ደግሞ ሆቴል አስይዘናል ደውለን።
እሺ።
አይ በፍጹም መሄድ አለብን አለ። ግሩምም ጥላው መሄድ አለብን ጎንደር ነው የምናድረው፣ ምንም ችግር የለም በቃ ኃላፊነት ራሳችን እንወስዳለን አላቸው። ትወስዳላችሁ ራሳችን? አዎ እንሄዳለን። እና ኮስተር አልንባቸው። በቃ ሂዱ አሉ። በቃ እየተጫወትን ቴፕ ከፍተናል። ያው ተደማም ተደማም ነው የጎንደር ነው ስልት አመጣለን። ግሩሜ ደግሞ ሲነዳ እብድ ነው ብታየው። በቃ እየተጫወትን ስንሄድ ልክ መሸትሸት ብሎ ቆም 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 ብሎ ወታደሮች አስቆሙ። ደነገጥኩ። ማነው በዚህ ሰዓት እንድትንቀሳቀሱ የፈቀደላችሁ? ኃላፊው መጣ። ሲያየን የመሀል ሀገር ሰዎች ነን ማለት ከተሞች ነን። ለምንድን ነው በዚህ ሰዓት የመጣችሁት? እንዴት ከደባርቅ ለቀቋቸው? አይ እንደዚህ እንደዚህ ነው እኛ። አንተ ፊልም የምትሰራው አይደለም? ሰለሞን ቦጋለ የምትባለው አንተ አይደለም እንዴ? አዎ ነኝ። እንዴ ኧረ ግሩም እንዴ ኧረ ጥላሁን ዘውገ ደግሞ የነገሩ ጓደኛ ጎበዝ ልጅ ነው፣ ስሙ የታወቀ ልጅ ነው።
ጥላሁን።
እንዴ ምንድን ነው እየሆነ ያለው? በቃ አዛዡ በጣም ተናደደ። እነዚህን የሚያክል ትላልቅ ሰዎች አሁን አደጋ ተጥሎባቸው አንድ ነገር ቢሆኑ ምን ሊኮን ነው? በመጀመሪያ ከዛ እንዴት ለቀቋቸው? እዚህ የደረሳችሁት በእግዚአብሔር ቸርነት ነው። ቦታው የተከለከለ በቃ ከዛ ጀምሮ እንቅስቃሴ የመኪና እንቅስቃሴ የለም፣ የእግርም እንቅስቃሴም የለም፣ ታግዷል። እና እንዴት መጣችሁ? በሬዲዮን አደረገ። እንዴት ለቀቃችኋቸው? እናንተ ናችሁ የምትቀጡት ምናምን በጣም ተቆጣ። አሁን እኛም ደነገጥን። እንዴ ይህን ያህል ከባድ ነው እንዴ? ማለት የእኛንን እነሱ አይደሉም እምቢ ብለናቸው ነው ምናምን ምናምን አለ። ተውት እናንተ አላልጠፋችሁትም፣ እናንተ አይደለም ጥፋተኞች። አሁን እነዚህ ሰዎች አደጋ ቢደርስባቸው ምንድን ነው በሀገሪቱ ላይ ሊፈጠር የሚችለው? ይመስለኛል ተቃዋሚ ኃይሎች ይኖራሉ። ያኔ ግንቦት 7 ምናምን ምናምን የሚባል ነገር አለ መሰለኝ። ዝግ ነው። መጨረሻ ላይ እዛ እንዳናድር ወደ እንትን አካባቢ ይመስለኛል አምባ ጊዮርጊስ የምትባል ከእሷ ወጣ እንዳለን ነው የያዙ። ከዛም በኋላ ምን ይደረጋል? እዛ ላይ ደግሞ ይሄ የደባርቅና እዚህ የወገራ ብርድ ደግሞ ኃይለኛ ብርድ ነው ያለው።
ኃይለኛ
መኪና ውስጥ እንዳናድር ቢለቁን ደግሞ በቃ እንደምንሞት ነው እነሱ የተገነዘቡት። ለምን ይመቷቸዋል? መኪና እንቅስቃሴ የለም። በጣም ደነገጥን። ከዛ አይ በቃ ችግር የለም እንሂድ አለ ግሩም። ግሩም ብታየው እንደዚህ እንደምታየው አይደለም። በቃ እንሂድ፣ በቃ እንደውም ተኩስ መስማት እፈልጋለሁ አለ። እንደ ግሩም የምነካ አይደለም፣ በቃ ሽፍቶቹንም እንያቸው። ኧረ እባክህ እንሂድ አለ ሰለሞን። ተናድሮ አተረፍ እንጂ እንደ ማየት እፈልጋለሁ ሽፍቶች፣ በቃ ተኩስ መስማት እፈልጋለሁ፣ ተኩስ ማየት እፈልጋለሁ።
ሽፍታ እንዲህ አለ።
ስማ ግሩም፣ በመጀመሪያ ደረጃ መኪናዋን ለማቆም በቀጥታ የሚገሉት ሹፌሩን ነው። ስለዚህ አንተ ደግሞ ኢላማ ውስጥ ነው፣ ትሞታለህ። በቃ አይነኩኝም፣ እነዳዋለሁ። በፍጹም ካልሄድን አለ ሰለሞን ተቆጣ። እኔ ራሴ ደነገጥኩ። ከዛም ይሄ የመሄድ ፍላጎታችንን ሲረዱ ጎንደር ደወሉ። እንደዚህ እንደዚህ ታዋቂ አርቲስቶች ናቸው፣ ወደ ጎንደር መምጣት አለባቸው፣ ያገኘናቸው መሀል ላይ ነው እና አደጋ ሊደርስባቸውና ምን ይሻላል? እነሱ ደግሞ መኪና ካላቸው አጅባቸዋቸው ነው እንግዲህ ምን ይደረጋል። ባል መኪና የላቸው። እሺ ተባለ። ሶስት ወታደር ታዘዘልን የታጠቁ አዎ፣ እኛን አጅበው ሊሄዱ።
ከእናንተ ጋር አብረው ሊሄዱ።
እኔ ጋቢና ነበርኩ። ወጣሁ ወደ መሀል ገባሁ። ጋቢና ላይ ወታደር ሆነ፣ ከኋላ አንድ ወታደር፣ መሀል ላይ አንድ ወታደር ሆነ። ከዛም በኋላ እሺ እንግዲህ በምንሄድበት ሰዓት ተኩስ ከሰማችሁ ተኙ፣
መመሪያ ተሰጣቸው።
መመሪያ ተሰጠ። ወይኔ ጉዴ! ደህና ባህር ዳር የተቀመጡትን ልጆች ይዤ መጥቼ አሁን አንድ ነገር ቢፈጠር የነገ ጠዋቱ ዜና አርቲስቶቹ ጎንደር እንትን ላይ ህይወታቸው አለፈ።
ይዤ መጥቼ
እኔ ደነገጥኩ።
እሺ።
ሰለሞን ደነገጠ። በቃ አለ ግሩም፣ መሳሪያ ላይ ነው የሚሰጠኝ አለ። ኧረ ተው ግሩም ተው፣ ስለ እግዚአብሔር እረፍ። ይሄ እኮ ቀልድ አይደለም፣ የሰፈር ድንጋይ ውርውሬ አይደለም። በቃ ደፈጣ የያዙ ሽፍቶች አሉ፣ ምን ሰንበዴ አለ፣ በቃ ሊተኩሱብን ነው። ስለዚህ ምን እናድርግ? ባይሆን አንተ ና እኔ እነዳለሁ አልኩት። ምክንያቱም እኔ እነዳለሁ፣ እኔ ያው መንዳት እችላለሁ፣ እኔ እነዳለሁ፣ ግሩም ና ወደኋላ፣ እኔ እነዳለሁ። ምክንያቱም ብመታም እኔ ልመታ። እነዚህ ልጆች ምንም የማያውቁት አምጥቼ በእርግጥ ተዝናንተዋል፣ ደስ ብሏቸዋል። ይህንን ነገር ደግሞ አላውቅም። እንደውም ምን አለ፣ እኔ እያጋነንኩኝ አይደለም። በቀደም ጠቅላይ ሚኒስትር መለስ ዜናዊ በዚህ በኩል አልፎ አደጋ የሚጥሉ ሰዎች ሁሉ ተፈጥረው እንደነበር ብሎ የበለጠ ነገሩን አጋነነው። በኋላ ግሩምና እኔ እነዳለሁ አለ። ምክንያቱም ያው ጥይት ከመጣ እኔ ላይ ይረፍ። እነዚህ ልጆች ምንም በማያውቁት በፍጹም ራሴ ነው የምነዳው፣ አንተ አትነዳም። እስካሁን ነዳ፣ የኔ መኪና ነው፣ ራሴ ነው የምነዳው፣ የራሳቸው መኪና ነው፣ እኔ ነው የምነዳው አለ። በቃ ግሩም የሆነ ውስጡ በቃ ልክ የሆነ ፊልም የሚሰራ ነገር ነው የመሰለው። በቃ ጀግንነቱ ሁሉ መጣ። ኧረ ግሩም ተው ያለ ነው እንግዲህ ውርጋ ወረዳ ውስጥ ነው፣ ተጠንቀቅ ና እምቢ አለ። ከዛ እነሱም ችግር የለም በቃ ተኩስ ሲሰሙ ብቻ ተኙ እናንተ ተባለ። ገቡ ሄደ። በቃ ግሩም በቃ መንዳት ጀመረ። በቃ ውስጡ ሰሌ ደነገጠ። በስመ አብ ከሆነ ያለው። እኔም ደነገጥኩ። የበለጠ የደነገጥኩት እኔ ነኝ። ምክንያቱም እዚህ ለመምጣታቸው ምክንያት የሆንኩት እኔ ነኝ።
ይህን ነገር ከሰማችሁ በኋላ ከመንገዱ ርዝመት ጋር ከአካባቢው መምሸት ጋር ሌላ ነገር ነው የሚፈጥረው።
በቃ ከዛ ያ ቴፕ ተይደማም ተይደማም የሚለው ቴፕ ተዘጋ። አስከሬን ጭነን የምንሄድ ነው የሚመስለው። ሰዓት ብሎ ገገገገ ባለ ቁጥር ራሱ ጉርጎ ግሩሜ ቀስ ብለህ እንጂ አይዞህ እሱ በቃ ግሩም በቃ የሆነ ውስጡ የሆነ በቃ አይ በቃ የጀግንነት ስሜት ነው ያለው።
ቀረጻ ላይ ያለ ነው የመሰለው።
በቃ ተኩስ መስማት ፈልጋለሁ የሚለው፣ አይዟችሁ እሱ ነው የሚያበረታታ።
እሺ።
ከዛም በኋላ ልክ ሄደን ደግሞ መንገዱ ረዘም እያለ ምክንያት ከደባርቅ እኮ ጎንደር በጣም ቅርብ ነው። ከዛም በቃ ቀስ ብለን እንዳሉት ቀስ እያልን ሄድን፣ ጸጥ ብሏል። ከዛ መንገድ ላይ ቁም አርቲስቶች፣ ለካ መንገዱን ተደዋውለው መንገዱን already ወጥረውታል።
ተደዋውለው Okay።
እኛ አላወቅንም። አርቲስቶች እናንተ በዚህ ሰዓት ትመጣላችሁ፣ አንድ ነገር ቢፈጠር ምንድን ነው የሚኮነው? እያስቆሙን እንያቸው ስለው ቦጋለ አለ ተብሏል አሉ እያሉ፣ ምክንያቱም እዛ ጋር ያለ ዋርዲያዎቹ ማለት ነው ዘበኞቹ፣ ጥበቃዎቹ፣ እኛ ጭንቀት እነሱ በቃ ከዛ አሁን በቃ በየቦታው እያገኘን ስንሄድ relax አደረግን።
የእናንተ ጭንቀት ሌላ ነው።
ከዛም በኋላ ይዘውን ጎንደር ከተማ በሰላም ገባን።
በሰላም ገባችሁ።
ጎንደር ስንገባ አዛዦች ምናምኖች ተቀበሉን። ያው በጣም ነገሩን አጋነውታል። እኛም እንግዲህ አካባቢያቸውን ስለሚያውቁት ይመስለኛል ይሄ ልዩ የሚባለው እዛ ሰላም አሉን። ጭራሽ ፎቶ እንነሳ አይነት ነገር እኛ ለራሳችን ደክተናል። 5 ሰዓት ሆነ፣ ከምሽቱ 5 ሰዓት ጎንደር ደረሰ።
አዎ
እዛን አደነቁን፣ ተጫወተን፣ እግዜር ይስጥልን፣ እናመሰግናለን። የተፈጠረው ነገር በሁለቱ ጥሩ ነገር ሆኗል። በእናንተ ኃይል መተናል። እኛ ሀገሩን አናውቀውም። ጥፋተኞቹ እናንተ አይደላችሁ። መጀመሪያ ከደባርቅ የላካችሁ አካል ነው እዛው ማስቆም ሲችል እና ጥፋተኞች አይደለም። ለማንኛውም እንኳን ደስ አላችሁ፣ እንኳን በሰላም ገባችሁ። ልክ እንደ እንትን ከውጊያ ወረዳ እንደመጣ ሰው እና ከዛ በቃ ዝም እንደተባባልን አውርተን እስከ ዛሬ አውርተን አልፎ አልፎ እንገናኛለን፣ ግን ያን ጊዜ አውርተነው አናውቅም።
ባህር ዳር
ረሳ ነው መሰለኝ እና በቃ ጸጥ ብለን በየሆቴላችን ገባን። ጠዋትም ተነስተው ወደ ባህር ዳር ሄዱ። እኔም እዛው ጎንደር ቀረሁ። ቤተሰብ ላይ እና
አዎ እኔ ይሄ የነበረውን ግርግር ሰምቼ ስለነበረ ነው ያነሳሁልህ። የመጨረሻ አንድ ጥያቄ ልጠይቅህ።
እሺ
ጥላሁን ሲያወራ ለመቀለድ ብሎ አያወራም፣ ግን የሚያወራው ወሬ ላይ ሳቅን ይፈጥራል ይላሉ። አንዳንድ ጊዜ ያው መቼም በህይወት ኑሮና አኗኗራችን ውስጥ የተለያዩ ገጠመኞች ይገጥሙናል እና ለስራ ጺምህን አሳድገህ ፀጉርህን አጎፍረህ ስትንቀሳቀስ የሆነ ቦታ ላይ ከትራንስፖርት አንድ ሰው ወርዶ ምንድን ነው ያጋጠመ? ምንድን ነው የሆነው? እስኪ ይህን ነገር አጫውተኝ።
እንግዲህ ልጁ አጋጣሚ ሊሆን ይችላል እና ያው ጺሜ እንደዚህ ለስራ ነበረ፣ ያው ሜካፕ ምናምን ከምናደርግ ብለን እግዚአብሔር ያጥናችሁ፣ እግዚአብሔር ያጥናችሁ አለ።
ለቅሶ መስሎት ነው።
አዎ ይመስለኛል ሀዘን ላይ ያለው የመሰለው በዛ ላይ ካፖርት አድርጌያለሁ። በኋላ እግዚአብሔር ያጥናችሁ ቀብር ላይ ነበርኩ አላየኸኝም ነበር መሰለኝ። አይ አይቼሃለሁ አልኩት። ግራ ገባኝ። ልጁንም ማሳፈር አልፈለኩም። አዎ ከዛም በኋላ እግዚአብሔር ያጥናችሁ ሲል እሱን ያጥነው ልበል እሷን ያጥናት ልበል ያው የሚባለው አይደል? እግዚአብሔር እሱን ያጥነው እኛማ ምን ሆናለን? ቋሚ ምን ሆነ ያህል እህል ከበላ ልል በቃ አጽናንቼው ተለያየ።
ከዛ ስትለያይ አጠገብህ የነበረ ሰው እንዴት እውነቱን አትነግረውም ሲልህ እንደውም እጁን ወደ ኪሱ ሲከት ምንድን ነው ያልከው?
ለእዝን የሚሰጠው ይመስለኛል። ለምን እነግረዋለሁ? በቃ ምክንያቱም ቀብር ላይ ነበርኩ ብሎኛል እኮ።
እጁን ወደ ኪሱ ሲከት
ምንም ቀብር የለም ምንም የለም። ያው እና ልጁ አጋጣሚ ያው አንዳንድ ጊዜ እኮ እንትን ላይ ሳትሆን ስትቀር ነበርኩ ትላለህ። ያው ግን እኮ ቀብር ላይ ሆነ ሁሉ ነገር ይታያል።
እንግዲህ እግዚአብሔር ከማያልቀው ጊዜ የእድሜ ሀብት ታድሎ ወደፊት ህብረተሰቡ የሚዝናናበት የሚደሰትበት ብዙ የኪነ ጥበባት ስራዎችን እንድትሰራ የእግዚአብሔር መልካም ፍቃዱ እንዲሆን እመኝልሃለሁ።
አመሰግናለሁ። ጥሩ ጥያቄ ነበር። Thank you።
አመሰግናለሁ። ክብረት ይስጥልኝ።
አመሰግናለሁ።